ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ተጠፋፋን አይደል? ሁሉ ሰላም አለሁላችሁ። እኔ ዛሬ ደግሞ በአዲስ ርዕስ መጥቻለሁ። በአዲስ ርዕስ የመጣሁበትም ምክንያት እቺ በፎቶ ላይ የምታዋት ልጅ ጓደኛዬ ነች። ብዙ ጊዜ እዚህ አረብ ሀገር አብረን ነበርን። አሁን ግን ምንም በማላውቀው ነገር የት እንዳለች ስደውልላት ስልክ አታነሳም። የት እንዳለች አላውቅም እና በጣም አሳስቦኝ ነው። ከዚህ በፊት ትንሽ የሆነ ችግር ተፈጥሮ ነበረ ከማዳሟ ጋር። አሁን ግን ያው እንደተስተካከለላት ነው የማውቀው። ምክንያቱም አሁን በዚህ በምህረት አዋጁ ያው የእድሉ ተጠቃሚ ትሆናለች ብዬ አስባለሁ። እና ግን እኔ ያንን ነገር እንዴት ምን ላይ ደረሽ፣ እንዴት ሆንሽ፣ ምን አጋጠመሽ ብዬ ብደውል ስልኳ ዝግ ነው። ምን ላይ እንደደረሰችም አላወቅኩም እና በጣም አሳስቦኝ ነው። የምታውቋት ልጆች ካላችሁ ባካችሁን መልእክቴን አድርሱልኝ፣ share አድርጉላት። ምን ላይ እንደደረሰች ለማወቅ ፈልጌ ነው። በውስጥ ብደውልላትም ስልኳ አይሰራም፣ ምን እንደሆነ አላቅም። በእርግጥ ግን ያው እዚሁ ዱባይ ውስጥ ከሆነች እርግጠኛ ነኝ ይደርሳታል መልእክቱ ብዬ አስባለሁኝ። በሌላ ሰው ደውዬ እንዳልጠይቃት፣ ሌሎች የሚያውቋት ልጆች የሉም፣ እኔ ራሱን ማውቃቸው የሉም። ከማዳሙ ቤት ከወጣች በኋላ አንድ ሁለት ሶስት ጊዜ ተደዋውለን ነበር። ከዛ በኋላ የት እንደገባች አላቅም እና በጣም አሳስቦኝ ነው ውዶቼ፣ share አድርጋችሁ እንድትተባበሩኝ ነው። ምን ላይ እንደደረሰች፣ ምን እንደሆነች፣ ይህንንስ የመጣውን እድል ተጠቃሚ ስለምትሆን ምን ላይ እንደደረሰች፣ ምክንያቱም እዚህኛ አረብ ሀገር ያለን ልጆች ግዴታ መጠያየቅ እንዳለብን፣ ምን ላይ እንደደረሰች እንደደረስን መነጋገር እንዳለብን አምናለሁኝ። ምክንያቱም እኔ አሁን ያለሁት ማዳም ቤት ነው። እኔ ግን ያው በምደውልላት ሰዓት ስልኳ ዝግ ነው ይለኛል። ሌላም ማውቀው ሰው የለም፣ አብሯት ያለ ሰው ጠይቄ እንዳልረዳ እና በጣም ስላሳሰበኝ ነው የእሷ ጉዳይ። ምክንያቱም ከማዳሟ ጋራ ትንሽ የሆነ ግጭት ውስጥ ገብታ ነበረ። ያው ታውቃላችሁ ሁልጊዜ አይመችም። አንዳንድ ቤት ከባድ ነው እና ትንሽ ማዳሟን ፓስፖርቷን ወስዳ ወደ ሚግሬሽን ሰጥታባት ነበረ። እንደዛ ብላኝ ነበረ። እዛ እየተመላለስኩ ነው እና በክስ ላይ ነበሩ። በእርግጥ ልጅቷ ምንም ያደረገችው ነገር የለም። ሴትዮዋ ትንሽ ከባድ ነች። ከባድ ከምላችሁ በላይ ነው እና ደግሞ የዚህ ሀገር ዜጋ አይደለችም፣ ሌላ ሀገር ዜጋ ስለሆነች ወደ እነዚህ ወደ ቶነስ ምናምን የሚባለው የዛ ሀገር ሰው ነች እና ትንሽ በጣም ትጮኋለች። በጣም አስቸጋሪ ሰው ነች። እንደውም ብዙ ጊዜ እሷ ጋር ሰርታለች፣ ግን በትንሽ ነገር ሳይግባቡ ተለያይተዋል። ግን እንደዛም ሆኖ ግን ትንሽ በመጨረሻ ስላልተስማሙ እሷ አገር ቤት ደርሳ ከመጣች በኋላ ትንሽ ሊስማሙ አልቻሉም። ሴትዮዋ በጣም ኃይለኛ ነች። ታውቃላችሁ መቼም ደግሞ አንድ ቤት ብዙ ቆይታችሁ ስትሰሩ ከባድ ነው። ባህሪያቸውን፣ ጸባያቸውን መቼም ለእናንተ አልነግራችሁም። አስቸጋሪዎች ናቸው። ሁላችንም እንደዛ ነገር ውስጥ ነው ያለነው። ግን እግዚአብሔር ያው በቃችሁ ብሎን በሰላም በፍቅር ወደ ሀገራችን ያስገባን እና እቺ ልጅ አሁን ፈልጌ ፈልጌ ስልኳ ዝግ ነው። አንድ ሁለት ሶስት ጊዜ ተደዋውለን ከዛ በኋላ ላገኛት አልቻልኩም። አሁን ግን በዚህ በመጣው አዋጅ ተጠቃሚ እንድትሆን ምናልባት ካላወቀች ከሚል ነው ያው የደረሰችበትን ሁኔታ ለማወቅ ብደውል ምንም ልታነሳልኝ አልቻለችም። አውቃታለሁኝም አግኝቻታልም የሚለኝም ሰው አጣሁኝ። እኔ ደግሞ ወጥቼ እንደዚህ ወደ ወጣ ብዬ እንዳልፈልጋት አልችልም። ከማዳም ቤት መውጣት ታውቃላችሁ ከባድ ነው እና የት እንዳለች አላቅም። እባካችሁን ካገኛችኋት አለች ሰላም ነች ብላችሁ comment ላይ ጻፉልኝ እባካችሁን። እኔ በጣም ስላሳሰበኝ ነው። መቼም ከባድ ነው አብሮ መብላት መጠጣት ከባድ ነው እንግዲህ እንደምታውቁት ነው። እና በጣም አሳስቦኝ ነው። እና ይሄ አሁን ያለውን ደግሞ እንትን የመጣውን የምህረት አዋጅ ነገ ከመስከረም 1 ስለሚጀምር ምን ላይ እንደደረሰች፣ ምክንያቱም ሴትየዋ አሰሪዋ ማለት ነው ያው cancel አድርጋታለች፣ እስከ ሚግሬሽን እስከ ፖሊስ ጣቢያ ድረስ ምናምን ነገር ስለደረሱ ያው ጉዳዩ ከእሷ ከልጅቷም ሆነ ከሴትዮዋም አቅም በላይ ስለሆነ ወደ ሕግ ስለሄደ ያው እዛ ላይ ምን ላይ እንደደረሰች ፓስፖርቷንም እንዳገኘች እንዳላገኘች ለማረጋገጥ ፈልጌ ነው። ያው እዚህ ላይ የወጣሁት ደግሞ ወደ እናንተ የመጣሁት ደግሞ በውስጥ ብፈልጋት ስላጣሁኝ ነው፣ ስላጣኋት ነው። ሌላው ቢቀር እንዴት ሆንሽ ማለት ቀላል ነገር አይደለም። ምን ላይ ደረስሽ ማለት።
ስለዚህ የምታውቋት ልጆች ካላችሁ እባካችሁን እባካችሁን አሳውቁኝ comment ላይ። እንደገናም ደግሞ የምታገኟትም ካገኛችኋትም ደግሞ ደውዪ፣ እንደዚህ ዩቱብ ላይ አይተንሽ ነበረ፣ እንደዚህ እንደዚህ ጠፋችብኝ ብላ የሆነች ልጅ እየፈለገችሽ ነበር ብላችሁ ብትነግሩልኝ ደስ ይለኛል። ያው መረዳዳት ያለ ነው። በሰው ሀገር ደግሞ ካልተረዳዳን ያው ስደትን ምን እንደሆነ አናውቀውም። ስለዚህ ባካችሁን እኔ በእውነት በጣም አሳስቦኛል የእሷ ነገር ምን ላይ እንደደረሰች። በፊት እንደውም ዩቱብ ሁሉ ነበራት፣ ዩቱቧን ራሱ አትሰራም እና በጣም እኔ እንጃ ምን ላይ እንደደረሰች ስላሳሰበኝ ነው። ምክንያቱም ይሄኛው እድል እንዳያመልጣት ምን ላይ ደረስሽ ለማለትም ነው። ሁለተኛም ነገር ደግሞ አሁን ይሄ እድል የመጣው ለዚህ ለ2 ወር ስለሆነ ጊዜም ስለሌለ ያው ምናልባት ወይ ታሰራ ይሆናል አቅም እኔ እንጃ። ብቻ ግን ለማንኛውም ምን ላይ እንደደረሰች ይህንን chance ተገኝቶ መቼም ሳንጠያየቅ ማለፍ የለብንም ብዬ አስባለሁኝ። ስለዚህ ባካችሁን ካገኛችኋትም ድምጿን ከሰማችሁም በተለያየ መንገድ በቃ የምታውቋት ሰዎች comment ላይ ጻፉልኝ። አደራ ላለሁኝ፣ አደራ አደራ። እውነት ብዙ አመት ነው የምንተዋወቀው። ያው አጋጣሚዎች በስራ አብረን ስላልሆንን ነገሮች ታውቃላችሁ፣ እንትን ሲም ካርድ በመቀያየር ወይም እኮ የእሷ ሲም ካርድ እንደመሰለኝ ከሆነ በሴትዮዋ ስም መሰለኝ፣ ለዛም ሊሆን ይችላል ብዬ አስባለሁኝ። በአሁን ሰዓት ደግሞ ትክክለኛ ID ከሌለ ምናምን ነገር ሲም ካርድን መግዛትም አይቻልም። ያን ያን ቸግሯት ሊሆን ይችላል ብዬ አስባለሁኝ። እና ምን ላይ እንደደረሰች ለማወቅ እባካችሁን ጠቁሙኝ እላለሁኝ። እንደ አፋልጉኝ ማስታወቂያ ቆጠሩት እንግዲህ ያው፣ ምክንያቱም ያው ፈልጉና ከሰማችሁ ካያችሁ ንገሩኝ ካልኩኝ እንደዛው አፋልጉኝ ነው ማለት ነው። ስለዚህ ምን ላይ እንደደረሰች ለማወቅ ነው። ይሄኛው አሁን የመጣው chance 2 ወር ስለሆነ እንዳልኳችሁ ይህን እድል የምትጠቀም ከሆነ ያው እንኳን ደስ አለሽም ብላት ደስ ይለኛል። ባትጠቀም ወደ አገር ቤትም ከገባች ጥሩ ነው ብዬ እላለሁኝ። ለማንኛውም ግን ያው እርዳታችሁን ጠይቃለሁኝ ውዶቼ። እንዳያችኋት ወዲያው ከቻላችሁ በ comment ላይ ጻፉልኝ፣ አግኝተናታል ሰላም ነች ብላችሁኝ እና ሰላም እንደምትሆን ደግሞ ባለሙሉ ተስፋ ነኝ። ምክንያቱም አገሩ ዱባይ ነው፣ ምንም ነገር ይደርስባታል ብዬ አልልም። ግን ድምጿን አለመስማቴ ትንሽ ቅር ብሎኝ ነው። ምን ላይ እንደደረሰች በጉዳዩ ለማወቅ ፈልጌ ነው። እና እንግዲህ የምታውቋት ሰዎች፣ ያገኛችኋት ሰዎች፣ በሆነ አጋጣሚም ያያችኋት ሰዎች ወደ ኤምባሲ ምናምን ካያችኋት እንትን ብትሉልኝ ጥሩ ነው እና ብታሳውቁኝ። ስለዚህ ይህን ይመስላል የምላችሁ ነገር። ያው መቼም እህት ነች፣ እህቴ ነች። በሰው ሀገርም ብንተዋወቅም ከአንድ ሀገር እስከመጣን ድረስ መፈላለግ ግድ ይለናል። ለዛ ነው ወደ እናንተ ያመጣኋት ነው ብዬ የምለው። ስለዚህ ውዶቼ ካገኛችኋት comment ላይ ጻፉልኝ ብዬ እላለሁኝ። እርግጠኛ ነኝ ታገኟታላችሁ ብዬ አስባለሁ። ምክንያቱም ከዚህ በፊት ዩቱብ አላት፣ ዩቱብ ትሰራለች፣ ቲክቶክ ላይ ምናምን ነገር ትሰራ ነበር። አሁን ግን ምንም። ሁለተኛ ነገር ደግሞ እኔ ቁጥሬን ስለቀየርኩ ነው መሰለኝ፣ ለዛም ይሆናል ያላገኘኋት። እና አደራ አደራ እላለሁኝ ውዶቼ፣ የምታውቋት ሰዎች ካላችሁ አሳውቁኝ። ያው ስላሳሰበኝ ነው። አንደኛ ያሳሰበኝ ጉዳይ ምንድን ነው? ከሴትዮዋ ጋር ባላት ሁኔታ ያው ስለሰማሁኝ ምን ላይ እንደደረሰች እና ሁለተኛ ነገር ደግሞ በዚህ በምህረት አዋጁ ያው ተጠቃሚ ትሆናለች ብዬ አስባለሁኝ። እግዚአብሔር ደግሞ በዚህ ባለባት በገጠማት ችግር ከሴትዮዋ ጋራ ይህንን chance አምጥቷል እና እንድትጠቀም ከሚል ነው። ምናልባት ካላወቀች ብዬ ነው ይህንን ነገር እንዳለ ላሳውቃት ነው። ካወቀችም ደግሞ ጥሩ ነው። ያው እሷ ታውቃለች ምን እንደምታደርግ። ግን ቢሆንም እኔ ስለጠፋችብኝና ድምጿ ስለራቀኝ ነው። እባካችሁን ካወቃችሁ ያለችበትን ቦታ ካገኛችኋት እንደዚህ እንደዚህ ዩቱብ ላይ ተለቆ ነበረ ጠፍታብሽ እየፈለገች ነው ብላችሁ አሳውቁልኝ እላለሁ። በተረፈ ሰላማችሁን ያብዛልኝ አገሬ ልጆች። መቼም ያው ስንጠፋፋ መፈላለግ ግድ ይላል እና ሌሎችም እንደዚህ አይነት አጋጣሚ ካጋጠማችሁ እንደዚህ መፈለግ ትችላላችሁ። በተረፈ እንግዲህ ያው መልሳችሁን ጠብቃለሁ ውዶቼ። እንግዲህ ያው እንደምታገኟትም እርግጠኛ ነኝ። ምክንያቱም አንዱ ከአንዱ ሲነጋገር ሊያገኛት ይችላል ብዬ አስባለሁኝ። በተረፈ እንግዲህ ለመልሳችሁ ዝግጁ ነኝ። አግኝተናታል ብላችሁ እንደምትሉኝ እርግጠኛ ነኝ። በተረፈ ሰላማችሁን ያብዛልኝ። ወዳችኋለሁ የሀገሬ ልጆች።
ደህና ሁኑልኝ። ቻው፣ bye bye።